እና
ከዛ እኔ ምን ብዬሽ ነበር?
ላስብበት ብለኝ ነበረ።
አሰብኩበት፣ አውጥቼ አውርጄ ማታ ምንም ሳልተኛ
ምን አስበህ ነው?
ወደፊቱም ወደ ኋላውም አሰብኩት። ከዛ በኋላ ሊጠቅመኝ የሚችለው ነገር መጣልኝ፣ በራልኝ እና ሽማግሌ ለመላክ ተስማምቻለሁ። ተስማምቻለሁ።
አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ሕይወቴ። ይሄው ዕድሜ ለሷ በፍቅር።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ አጋዕዝተ ዓለም ቅድስት ሥላሴ ናቸው። በረከታቸው ይደርብን። አጋዕዝተ ዓለም ቅድስት ሥላሴ ሁላችሁንም በያላችሁበት ይጠብቋችሁ። ሙስሊም ወገኖቼን፣ እህት ወንድሞቼን ሁላችሁንም አላህ ይጠብቅልኝ። ቤተሰብዬ ስለምታበረታቱኝ አመሰግናችኋለሁ። አሁንም subscribe እያደረጋችሁ like እያደረጋችሁ አበረታቱኝ። ቤተሰብ በጣም ነው ማመሰግናችሁ። እና ምንድን ነው ትናንትና አልተመቸኝም ቪዲዮ ለመስራት። ሄሉዬ እንደው በቃ ደስታዋን እንደው ወደር የለውም። በእውነት በእውነት እንኳን የሄሉ ይቅርና ማለት ነው ትላንት የእኔ ደስታ በቃ ለእኔ የተደረገልኝ መስሎኝ በቃ በጣም ነው ደስ ያለኝ የእውነት። እና በቃ የልቧ መሻት ይሄ የምትፈልገው መልካሙ ነገር ስለተደረገላት ስለተፈጸመላት ደስ ብሎኛል። ደግሞ ሁላችሁም comment ላይ ሳነብ እልል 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 ያለው ሁሉ አለ። ማርያምን ያው ከደስታችሁ ብዛት ነው እና እኔም ደስ ብሎኛል። በተለይ በተለይ ለሄለን ማለት ነው። ለሄለን እግዚአብሔርን አመሰግነዋለሁ በእውነት። ለምን መሰላችሁ ቤተሰብ፣ መጨረሻ ላይ ያለቀሰችውን ለቅሶ እኔ አልረሳውም። የእውነት መጨረሻ ላይ ያለቀሰችው ለቅሶ በቃ ተጣልተው ከእንዳልክ ጋራ ወደ አርባ ምንጭ ልትመለስ ያለች ሰዓት ማለት ነው ያለች ጊዜ የአባቷን ፎቶ አምጥቶ ሲሰጣት አሳጥቦ ቁጭ ብላ ያለቀሰችውን ጌታን የዛን ሰዓት እኔም ነኝ ያለቀስኩት አብሬያት። በጣም አሳዝናኝ ነበር እና ሁላችንም የተንጫጫንበት ጊዜ ነበረ። ያ ሁሉ አልፎ እግዚአብሔር የተመሰገነ ይሁን። አሁን እዚህ ደርሳ እንደው ይህንን መልካም ነገር መስማቱ እራሱ በጣም ትልቅ ነገር ነው። እንዳልክንም ደግሞ ሳላመሰግነው አላልፍም። እግዚአብሔር ይስጥ በእውነት ቃሉን ያከበረ በጣም በቃ ትክክለኛ የእውነት በቃ ፈሪሃ እግዚአብሔር ያለበት ሰው አሁን እንዳልክ ነው። ጌታን ነው የምላችሁ። ምክንያቱም መጀመሪያ ሲመጣ ቤተሰብዬ ለሄለን እኔ ስብራትሽን ጠገንልሻለሁ፣ እኔ ከአንቺ ጋር ሆናለሁ፣ ደስታሽን እመልስልሻለሁ፣ በምንም ነገር ይሁን አብሬሽ ነኝ ብሏት ቃል ገብቶላት ነበረና ያንን ቃሉን ቤተሰብዬ ስለፈጸመላት፣ ስላስተካከለላት፣ ስላስደሰታት የእውነት የእውነት እኔም ደስ ብሎኛል። አሁንም ደግሞ እግዚአብሔር የእውነት ቀኑን ጊዜውን በቅርብ አድርጎት ሁለቱን አጣምሮ ያሳየን እና አሁን ዋና point ምንድን ነው ቤተሰብ ይሄንን ነገር አሉ አደለ? አሁን ከእንግዲህ በኋላ እንደዚህ አይነት ነገርን ይዘው ሚዲያ ላይ ባይመጡ ደስ ይለኛል። ይምጡ ሚዲያ ላይ ግን የሆነ በቃ ደሳስ የሚል ወይ የተዝናኑ አብረው ወይ ደግሞ የሆነ በቃ ቀለል ያለ prank እየተደራረጉ ቢመጡ ይሄ ትክክለኛ የህይወታቸው መንገድ ስለሆነ አሁን በየመንገዱ ቆመው ለሰው ማሰማት የለባቸውም። ስንት ጠላት አለ፣ ስንት ተኩላ አለ ቤተሰብ የእውነት በተለይ በሄለን ዙሪያ ማለት ነው። ስለዚህ እንቅፋት እንዳይሆንባቸው እነሱ የሚያስቡትን የወደፊት ህይወታቸውን ማስተካከል ያለባቸው ለእነሱ ያውቃሉና በውስጥ ሁለቱ ቁጭ ብለው መመካከር አለባቸው። ፊት ለፊት የወጣ ነገር በቃ እንትን ከስሮ ነው የሚቀረው። የምሬን ነው የምላችሁ እና ያው ብዙ ጠላት እንዳለ ሁሉ ማለት ነው። እና ቤተሰብዬ አሁን ሄለንም ብትሆን በቃ ሴት ልጅ ብልህ ናት፣ ሴት ልጅ ብልጥ ናት።
አሁን ሀይሚ በጣም ነው የተደሰትኩባት። የእሷንም ደግሞ ይዤ እመጣለሁ። ማርያምን በጣም ነው የተደሰትኩባት። ትንሽ ልጅ ናት፣ ግን በጣም ብልጥ ናት። በጣም ብሩክን ወስዳ ከአባቷ ጋር ግፍጥ፣ በቃ የትም መነቃነቂያ የለም አሁን። እና በጣም ነው የተደሰትኩባት እኔ በሀይሚ ራሱ ማለት ነው። አሁን እኔ point ኤ ሄለን ላይ ነው። እና ሄለን እነዛን ክፉ ሰዎች የእሷን ሳቅ ደስታ፣ የእሷን መቀየር፣ ህይወቷ መስተካከሉን የማይፈልጉ ብዙን ሰዎች ይኖራሉ፣ ወንድም ይሁን ሴት ማለት ነው። እነዛን ሰዎች ደግሞ እሷ ለይታ ታውቃቸዋለች ሄለን። ስለዚህ እነዛን ሰዎች ከመካከል ምንጥር አድርጋ ማውጣት ሲጀመር ከእንግዲህ በኋላ እዚህ ደረጃ ከተደረሰ የወንድ ጓደኛ አያስፈልግም። የወንድ ጓደኛ ምንድን ነው? ምንድን ነው የወንድ ጓደኛ? የሴት ጓደኛ ራሱ እኮ ቅጥ አለው። ማርያምን የሴት ጓደኛ ራሱ አይነትም አለው ቅጥም አለው። ስንት የሴት ጓደኛ አለሽ? ሁለት፣ አንድ ወይ ደግሞ 10። የእውነቴን ነው። 10 ከሆኑ ሁለትም ከሆኑ ሶስትም ከሆኑ አይጠቅሙም። አንድ የልብ ወዳጅ፣ የእውነት የእውነት አንድ የልብ ወዳጅ ትክክለኛ የሆነች ካለች ትበቃለች። ያለበለዚያ ግን ሁሉም ጥንቅር ብለው ቀርተው ህይወትን መምራት ይሻላል። እና ሴትንም ይዞ ያለ መምጣት ወንድንም እና ቤተሰብዬ አሁን የያዙት ነገር ያው ቁም ነገር ስለሆነ ዋዛ ፈዛዛ ስለሌለው ሄለንም ተረጋግታ እየተመካከሩ በቃ ኑሯቸውን መኖር ይችላሉ። የምር እውነቴን ነው። ደግሞ እስከ መቼ ድረስስ እኔ አሁን ራሱ እንደው ሁለቱ ያውቃሉ። በእርግጥ በተለይ እንዳልክ ያውቃል። ግን አሁን ራሱ እንደው የሽማግሌ መላኩ ምናምን ነገር እንደው ባይርቅ ደስ ይለኛል። ከዚህ በላይ እንደዚህ በጓደኝነት ምናምን ሆነው ባይል እንትን ባይሉ ይሻለኛል። የእውነት ነው የምላችሁ ቤተሰብ። ለምን ሽማግሌ የያዘው ነገር መልካም ነው። አሁን ሀይሚ ናቴ እንትናን አምጥታ ብሩክን ለጋሽዬ ግፍጥ እንዳደረገችው ማለት ነው። ሽማግሌ የያዘው ትልቅ ሰው የያዘው ነገር ጥሩ ነው እና ቤተሰብዬ ያው እነሱ ያውቃሉ። በእርግጥ መቼም ሰው ሀሳብ ይሰጣል። መቼም ሰው እንደዚህ ቢሆን እንደዚህ ጥሩ ነው ብሎ ያው ይመካከራል። እኔ እንደ ምክር ነው የሚይዘው ይሄንን። እና ቢሆንና በቅርቡ እንደውም በቅርቡ አድርጎት፣ የምር እውነቴን ነው፣ አድርጎት እንደው ቢሆን አንድ ላይ ቢሆኑም ደስ ይለኛል። ፍቅሩም ይደረጃል። አሁን በብዛት ሄለን አርባ ምንጭ ሄደች ትቆያለች፣ እሱ ለብቻው ሐዋሳ ይሆናል። ስለዚህ በመሀል ደግሞ ሰው እንደዚህ በርቀት እየተራራቀ በሚመጣ ሰዓት ክፍተት እንዳይፈጠር ማለት ነው ቤተሰብ። ምክንያቱም አሁን እንዳልክ ሄለን የኔ ናት ብሎ እንዲያስብ፣ እንደገና ደግሞ ሄለንም በቃ እሱ አለ ብላ እንድታስብ ያደርጋል ሽማግሌ በመሀል ሲገባ ማለት ነው። እና የሽማግሌው ቀን ባይርቅ በጣም ደስተኛ ነኝ። የእውነቴ ነው ማርያምን። እንደውም ወይኔ እንደው ጌታን እንደው ነገሮች ቢስተካከሉና በቃ እንደው በቃ የሰርጉ ራሱ ታዳሚ ብሆን ደስ ነው የሚለኝ ጌታን። እና ቤተሰብዬ ያው ሄለን ደስ ስላላት ደስ ብሎኛል። ዋናው ነገር አሁን እሷ ናት እንግዲህ መስራት ያለባት ህይወቷ ላይ ህይወቷን መስመር ማስያዝ አለባት፣ መሰረት ማስያዝ ያለባት አሁን ሄለን ናት። የምር እውነቴን ነው። ብልጥ መሆን አለባት። በቃ እንደገና ደግሞ ወንድ ልጅን ማለት ነው ከሁሉም በላይ ባለትዳር ሰዎች መከባበር መከባበር፣ አንዱ እሳት ሲሆን አንዱ ደግሞ ውሃ መሆን እንጂ ሁለቱም ግትሮች ሲሆኑ ትዳር ይፈርሳል። እና ቤተሰብዬ መተሳሰብ ካለ ትዳር ይደረጃል። ግን እልህ ካለ በሁለት ባለትዳሮች መካከል እልህ ካለ ትዳር ይፈርሳል። እና ሁለቱም ተሳስበው መኖር የሚችሉበት አሁን ጊዜያቸው ይመስለኛል። እና በጣም ደስ ብሎኛል። ሁላችሁም ደስ ብሏችኋል። የእውነት comment አንብቤ ያለው ሄሉ በቃ በፊት በጣም እኔ ግን ያው የስድብን ያህል ባይሆንም የምር ተናግሬያታለሁ ሄለንን፣ ግን ከጥላቻ አይደለም እንድትመለስ በማሰብ ነው። እና ቤተሰብዬ ግን ያው ሁሉ ነገር ደራሱ ተቋቁማ እዚህ ደረጃ ላይ መድረሷ በጣም ደስ ብሎኛል። የምር የምር አንድ እህቴ ራሱ ከአሜሪካ የእውነት አረ አስኑዬ ደስ ይበልሽ እሰይ እልል ብላ ልካልኛለች። ማርያምን ግን ደክሞኝ ስለነበር አላናገርኳትም፣ ተኝቻለሁ። ደስ ብሏት ማለት ነው። ይሄን ያህል ነው ሰው የተደሰተው። እና ያው እንዳልክም ደግሞ መጨረሻውን እግዚአብሔር ያሳምርላችሁ። እንደዚህ ልባችንን ደስ እንዳሰኛችሁ ህይወታችሁ ደስ በህይወታችሁ ሁሉ ደስ ይበላችሁ። የምር እውነቴን ነው። እና ይሄንን ለማለት ነው ዛሬ የመጣሁት ቤተሰብዬ። እኔንም ደግሞ አበረታቱኝ፣ subscribe አድርጉኝ፣ like አድርጉልኝ። ስህተትም ከተናገርኩ ደግሞ አይ እንደዚህ እንደዚህ ነው ብላችሁ እንደው ስህተቴን እናንተ በመልካም አርሙልኝ እንጂ ስድብ ይዛችሁ እንዳትመጡ እንዳትጽፉ። የምር እውነቴን ነው። ስድብ ኃጢአት ነው። ስድብ አመፃን፣ በቀልን ያስነሳል እና እንዳትሳደቡ ስድብ። ስለዚህ ደስ ብሎኛል ቤተሰብ፣ ደስ ይበላችሁ። ወዳችኋለሁ፣ አመሰግናችኋለሁ። ዛሬ ደግሞ በምን አይነት ቪዲዮ እንደሚመጡ እጠብቃለሁ። እኔ በጣም ጓጉቼ የምጠብቃቸው ሀይለንንና እንዳልክንና ሀይሚን ብሩኬን ማርያምን፣ ሌላውን ብዙም እንትን አልልም፣ ምክንያቱም ጨምላቆች ናቸው። በተለይ ሩታ ደግሞ አሁን ሰሞኑን በጣም ተጨማልቃለች። የምር እውነቴን ነው። እነሱን እኔ ብዙም እንትን አልላቸውም። እንደው እነሱ ላይ ብሰራ በስድብ ነው የምሰራው ነው የምለው ጌታን። እና የሄሉዬና የእንዳልክ ወዳጆች ደግሞ like አድርጉኝ፣ subscribe አድርጉኝ። የምትወዷቸው ወደ እኔም ኑና subscribe አድርጉኝ፣ አበረታቱኝ እላለሁ። ቤተሰብ አመሰግናለሁ። ክብረትን ይስጥልኝ። ደህና ሁኑ።